የመጀመሪያው መፍትሄ ውሳኔ ነው። ጎበዝ ተማሪዎች ከሰነፍ ተማሪዎች የሚለዩበት ዋነኛው ምክንያት ስለሚወስኑ ነው።
ምን ማለት ነው ውሳኔ ልትሉኝ ትችላላችሁ። ውሳኔ ማለት ለማጥናት መወሰን፣ ጥሩ ውጤት ለማምጣት መወሰን ማለት ነው።
ስለዚህ ምንድነው ማድረግ ያለባችሁ? ሰነፍ ተማሪ ከሆናችሁ ወይም ደግሞ ከዚህ በፊት በነበረው ህይወታችሁ፣ የትምህርት ህይወታችሁ፣ በ academic life ኣችሁ ጥሩ ውጤት የማታመጡ ከሆነ ውጤታችሁን ለማስተካከል መወሰን መቻል አለባችሁ። እስር ቤት መሆንን እርግጠኛ ካልሆንክ ወይም ደግሞ እስር ቤት መሆንን ካልተቀበልክ ከእስር ቤት እንደማትወጣ ሁሉ ጎበዝ ተማሪ ለመሆን ካልወሰንክ ጎበዝ ተማሪ መሆን አትችልም። ስለዚህ የመጀመሪያው መፍትሄ ብለን ያስቀመጥንላችሁ ውሳኔ ነው። መወሰን አለባችሁ። ሁለተኛው መፍትሄ ደግሞ ጊዜ መስጠት ነው። Expert ኦች አንድ ሰው በአንድ ስራ ላይ በጣም አሪፍ ለመባል ወይም ደግሞ በዛ ስራ ላይ ጥግ ደርሷል ለመባል በቀን 1 ሰዓት መስጠት አለበት፣ 2 ሰዓት መስጠት አለበት ይላል።
ስለዚህ አንተ ለምትፈልገው ነገር passion ኔ ነው ብለህ ለምታስበው ነገር ጊዜ መስጠት አለብህ።
ለምሳሌ ማንኛውም ስራ ላይ ልትሰማራ ትችላለህ። ተማሪም ሰራተኛ ልትሆን ትችላለህ። ይህ መፍትሄ ለብዙዎቻችሁ የሚጠቅም ነው። በቀን 1 ሰዓት ለምትወዱት ነገር ጊዜ ሰጥታችሁ ታውቃላችሁ?
ለምሳሌ አንድ ደራሲ ግዴታ አንድ መጽሐፍ በአንድ ቀን መጨረስ ላይጠበቅበት ይችላል። ግን አንዷን ገጽ በአንድ ቀን መጨረስ ይችላል። ስለዚህ አንዷን ገጽ በአንድ ቀን ጻፈ ማለት በ365 ቀን 365 ገጽ ያለው መጽሐፍ ደረሰ ማለት ነው።
ስለዚህ ጊዜ መስጠታችሁ ካልቀረ በማጥናት ራሳችሁ ላይ በመስራት ብታሳልፉት ሁለተኛው መፍትሄ ይጠቅማችኋል፣ ጊዜ መስጠት ማለት ነው። ሶስተኛው መፍትሄ ደግሞ መነቃቃት ነው። መነቃቃት motivation ብለን የምንጠራው ነገር ማለት ነው።
ይህ ደግሞ የሚነግራችሁ ሁሌ በጥሩ አይነት mood ላይ ላትሆኑ ትችላላችሁ። ሁሌም አሪፍ mood ላይ ላትሆኑ ትችላላችሁ። ሁሌም ደስ ላይላችሁ ይችላል። አንዳንዴ በሚደብር ሁኔታ ውስጥም ሆናችሁ ያንን ነገር ማድረግ ሊጠበቅባችሁ ይችላል።
እና በተቻላችሁ መጠን ያላችሁበትን ነገር በማንኛውም mood ውስጥ ሆናችሁ እንዴት ነው ዲሲፕሊን ሆናችሁ የምታጠኑት? እንዴት ነው ራሳችሁን እያበለጸጋችሁ ጥሩ ውጤት የምታስመዘግቡት? ስለዚህ በማንኛውም ሁኔታ ውስጥ ልትሆን ትችላለህ፣ ግን መነቃቃትና ለዓላማ ጥሩ ውጤት ለማምጣት ዓላማ ላይ ልትሰራ ይገባል። አራተኛው መፍትሄ ደግሞ እያረፉ ማጥናት ይባላል። እያረፉ ማጥናት ምን ማለት ነው ልትሉኝ ትችላላችሁ። አንድ ጥናት ይህን ሀሳብ በጣም አሪፍ አድርጎ ይደግፈዋል። እንዴት ብትሉኝ
የሰው ልጅ አእምሮ በአማካኝ ከ20 እስከ 30 ደቂቃ ነው ማተኮር የሚችለው። ከዛ በኋላ ልታስታውሱ የምትችሉት ወይ መጀመሪያው ነው ወይ መጨረሻው ነው።
በመሀል ያለው ውሃ በላው ወይም ደግሞ ምንም ጥቅም ሳይሰጥ አለፈ ማለት ነው። ስለዚህ ስታጠኑ በተቻላችሁ መጠን ወይ መጨረሻውን ወይ መጀመሪያውን ላለመርሳት እያረፋችሁ ማጥናት አለባችሁ።
ስንት ሰዓት ነው ማርፈው? ምን ያህል ነው ማረፍ ያለብኝ ልትሉ ትችላላችሁ። በምታጠኑበት ሰዓት ለምሳሌ አሁን ጀምራችሁ ማጥናት ይሄ ቪዲዮ ካለቀ በኋላ በቃ አነቃቅተኛል ልጀምር ልትሉ ትችላላችሁ።
ይህን ቪዲዮ ከጨረሳችሁ በኋላ ልታጠኑ በጀመራችሁበት ሰዓት timer ትይዙና ከጀመራችሁበት 30 ደቂቃ እንዲጨርስላችሁና 30 ደቂቃ ላይ እንዲያሳውቃችሁ ታደርጋላችሁ። ስለዚህ እያረፉ ማጥናትን እንደ አንድ የጥናት ስትራቴጂ ያጠናን መንገድ ተጠቅማችሁ ጎበዝ ተማሪ ወይም አሪፍ ውጤት ማስመዝገብ ትችላላችሁ። አምስተኛው ነጥብ ደግሞ መደጋገም ይባላል። በማንበብና በማጥናት መካከል ያለው ከፍተኛ ልዩነት መደጋገም የሚባለው ነው። ለምሳሌ ልቦለድ የምታነብበትን መንገድና ስታጠና ለትምህርት የምታነበው አነባበብ እኩል አይደለም። ማጥናት መደጋገም ይፈልጋል። ንባብ ግን አንዴ አንብበህ ልትረሳው ትችላለህ። ስለዚህ ማጥናት ደግሞ በውስጥ ማስቀረት የሚለው ነገር ላይ ስለሚሄድ መደጋገም አለብህ። ስለዚህ ይህ መፍትሄ ለብዙዎች ተማሪዎች ይጠቅማል ብዬ አስባለሁ። ምክንያቱም ፈተና ላይ አንድ ያነበብከው ጥናት አይደለም የሚጠቅምህ፣ በተደጋጋሚ በመደጋገም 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 ውስጥ ስታስቀረው ያ ነገር አትረሳው ማለት ነው። ስለዚህ በተቻላችሁ መጠን እነዚህን አምስት ነጥቦች ብትተገብሩ አሪፍ ነው። ውሳኔ መወሰን አለባችሁ፣ ጊዜ መስጠት አለባችሁ፣ መነቃቃት አለባችሁ፣ እያረፋችሁ ማጥናት አለባችሁ፣ በስተመጨረሻ ደግሞ ደጋግማችሁ ማጥናት አለባችሁ። ክቡራን ዩቲዩብ ቻናላችን ተከታታዮች የዛሬ ዩቲዩብ ቪዲዮአችን ይህን ይመስል ነበር። በተሻለኝ መጠን ባለችን ትንሽ ደቂቃ እናንተን ይጠቅማል ብዬ ያሰብኩትን ሀሳብ ይዤ ቀርቤያለሁ። ለካሜራው ቃሊቲ follow አርጉት፣ ቲክቶክ ላይ ቃሊቲ ብላችሁ follow አርጉት። እሱ ነበር እየቀረጸ የነበረው። በጣም አመሰግናለሁ። ለዚህ ቻናል አዲስ ሆናችሁ subscribe አድርጉ። ቃሊቲን በቲክቶክ ላይም በዩቲዩብ ላይም follow subscribe አድርጉት። እናመሰግናለን። ይመቻችሁ።